የሆነብን ነገር ቀላል ነገር አይደለም። የራስ መተማመን በማጣት፣ bully ይደረጋለሁ በማለት በመፍራት።
በመልካምነት፣ በቅንነት፣ በሀገር ወዳድነት መንፈስ ነው።
Researcher ነው፣ ጎበዝ ተመራማሪ ነው። ይሄ ሞገስ ነው፣ እግዚአብሔር ሲሰጥሽ ነው የሚመስለኝ።
ስለ ታቴ አማን የትንሽ ነገር ብትይኝ።
እና ማንጎ እየቆረጠች ለእኛ ትሰጠናለች እና አምባቸው ይህን ስንነግረው በጣም ነበር የሚስቀው።
48 ዓመት ነው።
ትንሽ ቀርቷቸዋል።
አሁን ይሄ ዶክተር አምባቸው በሳቸው ይሁን እንጂ ይሄ የኢትዮጵያን ገጽታ ነው የቀየሩት እኮ። አሁን በዚህ ልክ ዶክተር አምባቸው ሲባል ዶክተር አምባቸው ማን ናቸው? ከየት ናቸው? ከኢትዮጵያ። ስለዛ ይሄ ትልቅ ለሀገርም ትልቅ ትልቅ ክብር ትልቅ ነው እና ያለው ክብር
በጣም ቀላል አይደለም። የሚገርምሽ እንደው ኬንት አልሄድኩም እንጂ University of Kent admission አግኝቻለሁ። በእርግጥ scholarship ኡ ማግኘቱ ነው ትንሽ የከበደኝ እንጂ ኬንት ሄጄ መማር ሀሳብ አለኝ።
ድጋሚ ደግሞ እሺ።
የእንግሊዝ ሀገር ያለው University of Kent ማለት ነው። እና እዛ ካለው advisor ኡ፣ የ PhD advisor ኡ ፕሮፌሰር ሮገር ይባላል እና በ email contact አረጋቸዋለሁ። ትልቅ ሰው ናቸው። Contact አረጋቸዋለሁ። እንዲሁም አሁን resign አረጉ ከኬንት እና እሳቸው ራሱ የሚገርም ጽሁፍ ነው ያወጡት በ page ኣቸው የሀዘኑ ጊዜ ማለት ነው። University of Kent ም የሀዘን መግለጫ አውጥቷል። በሀዘኑ ጊዜ በቃ ለሀገር ትልቅ፣ ለኢትዮጵያ ትልቅ ዓላማ የነበረው፣ ትልቅ ህልም የነበረውን ሰው ኢትዮጵያ አጥታለች የሚል University of Kent የሀዘን መግለጫ አውጥቷል። እና ፕሮፌሰር ሮገር እንዲያውም contact ሳረጋቸው እኔን እንደ reference ሽ መጠቀም ትችያለሽ። እንግዲህ እሳቸው ትልቅ ፕሮፌሰር ናቸው፣ ኢኮኖሚስት ናቸው። እና እኔን የትኛውን ቦታ ላይ apply ስታረጊ እንደ reference ልትጠቀሚ ትችያለሽ ብለው ኢሜይላቸውን፣ ስልካቸውን፣ አድራሻቸውን ልከውልኛል። እና አምባቸው እኔ ለምን በዚህ መጠን ራሱ እንደተወደደ እምልሽ በሌላ ሀገር ዜጎች ለምን ለእኔ ራሱ ግልጽ አይደለም። በእውነት ነው እምልሽ። በተመሳሳይ ጃፓንም እያለው
ጃፓንም ሄደሽ ነበር።
ጃፓንም ሄጄ ነበር እያለው እንደዚህ ከፕሮፌሰሩ ጋር ሳወራ ስለ አባትሽ አውቃለሁ፣ ስለ አባትሽ ሰምቻለሁ። እንግዲህ እሱ እንግሊዝ ሀገር እንደተማረ አውቄያለሁ እና እሱ ደስተኛ እንደነበር እንግሊዝ ሀገር አምናለሁ። የእንግሊዝ ሀገር ፕሮፌሰር ናቸው። እዛ ዩኒቨርሲቲ ውስጥ፣ ጃፓን ውስጥ ያለ ዩኒቨርሲቲ ውስጥ የሚሰሩ እንግሊዛዊ ናቸው። እና እኔ ምልሽ ከዛ በኋላ ቪዲዮ ላኩን፣ እንዲያውም በእንግሊዝኛ ያደረጋቸውን interview ዎች፣ የተናገራቸውን ነገሮች share አረኳቸው ለፕሮፌሰሩ። እና እኔ ለምን በዚህ መጠን ሰው እንደሚወደው፣ ለምን እንደሚያከብረው ኢትዮጵያ ውስጥ ብቻ አይደለም፣ ኢትዮጵያ ውስጥ ምንም ጥያቄ የለውም። የትኛውም መስሪያ ቤት ውስጥ እንሄድ የአምባቸው ባለቤት ነኝ ስትልማም ሌላ ታሪክ ውስጥ ነው። እኔም እንደዛው። አንዳንድ ሰው እንደውም ፊቴን ያይና ያቀኛል። የማያቀኝ ሰው ራሱ ልክ ስሜን ሲያነብ የዶክተር አምባቸው ልጅ ነሽ እንዴ ይሉኛል። እና በጣም ነው treat የሚያደርጉ እና በዚህ መጠን ለምን እንደተወደደ አገር ውስጥም በየሄድኩበት በጃፓንም ኮሪያም እንዳልኩሽ UK ያሉት ፕሮፌሰሩም ለምን በዛ መጠን እንዳከበሩት እንደወደዱት ለእኔ ራሱ ግልጽ አይደለም። ይሄ ሞገስ ነው፣ እግዚአብሔር ሲሰጥሽ ነው የሚመስለኝ።
45 ዓመት ነው። 46 ዓመት ነው።
አይደለም።
47 ዓመት ነው።
አይደለም።
48 ዓመት ነው።
ትንሽ ቀርቷቸዋል።
49 ዓመት ነው።
ጀበና ቡና ቁጭ ብላ ከቢሮ በሻይ ሰዓት ወጥተው ቡና ጠጥተው የሚነግሯት፣ የሚሏት፣ የሚያንጿት አለ። እንደዛው ጫማቸውን ለሚጠርግላቸውም ሰው እንደዛ ነው እና ይሄ የተሰጣቸው ነው። ይሄን ደግሞ ለእናንተም አውርሰዋል እና ያ ነው ያገኙት፣ ያ ነው። ከዛ ጃፓንም ሄደሽ ነበር፣ ከዛ አሜሪካም ሄደሽ ነበር። ያን social ጠቅልለሽ ንገሪኝ። እሺ።
ምንድነው ጃፓን ለ PhD ነበረ የሄድኩት። ልክ ከኮሪያ መጥቼ research ኤን እየሰራው ነበር እዚህ። በዛ መሀል ነው አንድ ጓደኛ ያለች ምህረት ትባላለች። እሷ ማስተርሷን ተመርቃ ነበር። ስለዚህ apply እናርግ አንድ ላይ PhD አብረን እንሂድ ብላ PhD apply ስናደርግ አንድ ላይ ነበርና አንድ አመት ነው የሚወስደው application ኑ ራሱ። እና ኮሪያ እያለሁ ገና አረ ምሬ ተይኝ እባክሽ፣ እኔ ቢያንስ የኛውን ልጨርስና ያንን፣ አይ ይሄ እኮ application ኑ እስኪያልቅ ድረስ አንቺ ትጨርሻለሽ አለችኝ እና በዛ አሳመነችኝ እና እሺ በቃ ብዬ apply ማድረግ ጀመርን። ከዛ እኔ እንደመጣሁ በቃ በ8 ወር ውስጥ ከዛ ሁለታችንም አገኘን ማለት ነው። Admission ም scholarship ም አገኘን። ከሄድን በኋላም በጣም ተቸገርኩኝ ለመማር፣ ምክንያቱም ማረፍ ነበረብኝ። I think ከሀዘን ላይ ነው ወደ ማስተርስ ሄድኩት። ከማስተርሱን ደግሞ ቀጥታ ወደ PhD ሄድኩኝ። በጣም ደግሞ PhD ው challenging ነበር ለእኔም ብቻ ሳይሆን በዛ ሰዓት ለነበር ነው ተማሪዎች። ኮቪድም ነበር ደግሞ። እዚህ ጀምረን ነው የሄድነው። በ Zoom ነው class ኡን የጀመርነው። በኮቪድ ምክንያት ጃፓን መግባት አይቻልም ነበረ። ልክ ሲፈቀድ ነው የሄድነው እና ከሄድኩኝ በኋላ በጣም challenging ሆነብኝ። ለመመለስ ፈለግኩ። ቀጥይ ተባልኩኝ። የአምባቸውንም ጓደኞች አሉ፣ ጓደኞቹ የሚያማክሩኝ ብቻ እዛም ያሉ senior ተማሪዎች አሉ። እነሱንም አወራቸዋለሁ እና እንመካከራለን እና መቀጠል ግን እንዳልቻልኩ አውቄዋለሁ። እና ሌላ 6 ወር ጨምሪ አለኝ አንድ ያምባቸው ጓደኛ፣ ጌች ይባላል። እና እሺ ብዬ 6 ወር ጨመርኩ። ከዛ በኋላ ግን አልቻልኩም መቀጠልም፣ በቃ ስለዚህ ማረፍ አለብኝ በሚል ከጓደኛዬ ጋር ተነጋገርን እና አሜሪካ ላለው ያምባቸው አብሮ አደጉ እና ያልኩሽ ቅድም ከአቄቶ ጀምሮ አብሮ ያደጉ ናቸው። እዛ ዶክተር አቤ መቆያ ይባላል። እሱን ደውዬ ነገርኩት፣ ያለሁበትን ሁኔታ አስረዳሁት። ከዛ ባለቤቱም አለች፣ ሙሉ ፈረደ ትባላለች። ሙሉዬ አወራኋቸው። በቃ መምጣት ፈልጌያለሁ አልኳቸው። እሺ ብለው ከዛ በኋላ ምንድን ነው ያደረግኩት? 5 ወር ነው የቆየሁት አሜሪካ። 4 ወሩን እነሱ ጋር ነበርኩ። ምንም አይነት ስራ አልሰራውም። የቤት ውስጥ ስራ ማለት ነው። አሜሪካ ሄደሽ እንደዚህ የሚያደርግ ወዳጅ በጣም አይኖርም። እና እኔ ከልጅነቴ ጀምሮ ስለምታቀኝ፣ ባህሪ እንዴት አባቴ እንዳሳደገኝ ስለምታውቅ እንዴ ብላ ምንም አይነት ስራ አልሰራውም። በዚህ ሙሉዬን በጣም ማመስገን ፈልጋለሁ።
በጣም በአሜሪካ ምድር ላይ 5 ወር ዝም ብለሽ መቀማጠል።
ምንም በቃ ነይ ምግብ ለመብላት ራሱ ነይ ተብዬ ነው። በቃ ማዚ ያንቺ ጨዋታ ነው የምትይው፣ ዝም ብለሽ አጫውችኝ ነው የምትለኝ። ስትሰራ እንኳን የሆነ ነገር እንዳቀብላት እንኳን አልፈልግም። Ideal የሆነ ጊዜ ነው ያሳለፍኩት። በበቂ ሁኔታ አርፌ ተዝናንቼ ጥሩ ጊዜ አሳልፌ በቃ አረፍ ብዬ አዎ፣ በቃ አስወግጄ ነው ወደ ኢትዮጵያ የተመለስኩት።
እነዛን ሁሉ ጥረቶችሽን አስወግደሽ።
በአዲስ energy፣ በአዲስ መንፈስ ጥሩ ስራ ለመስራት፣ በቃ መልካም ነገር ለማድረግ የጀመርኩትንም ፋውንዴሽኑንም ጀምሬው ነበረ የሄድኩት እና እሱንም የጀመርኩትንም ለመቀጠል በአዲስ መንፈስ ነው ወደ ኢትዮጵያ የተመለስኩት።
እኔ ግን እዚህ ጋር በጣም የሚገርመኝ ማለት ነው አንቺ ሀገር ምናረገችልኝ በሚባልበት በዚህ ዘመን ሀገር ምናረገችኝ ሳትይ ነው ተመልሰሽ ወደ ኢትዮጵያ መጥተሽ ከዛም ደግሞ አልፎ ደግሞ ለሰዎች እገዛ የሚሰጥ ፋውንዴሽን ያቋቋምሽው። ይሄ ያስደረገሽ ምን አይነት ስሜትንስ ነው? ከዛ ፋውንዴሽን ውስጥ ምን ላይ ነው የሚሰራው?
እሺ፣ ምንድነው? አዎ፣ ሀገር ምን አረገችኝ? ይሄ ከሀገር ጋር የሆነብን ነገር ቀላል ነገር አይደለም። ብዙ ሰው አሜሪካ ሲያገኘኝ እንዲያውም በቃ በዛው ምቀር ነበር የመሰለው። እኔ ሀሳብም አልነበረኝም በጭራሽ።
እኛ ልጆቹ አባታችን ካጣን በኋላ በበቀል ስሜት አልተራመድንም፣ ፈጽሞም አንራመድም። ምክንያቱ ደግሞ እድሜ ልኩን ሲለፋበት ሲደክምበት የኖረው ዓላማ ይህ አልነበረምና።
ምክንያቱም እንደዚህ አይነት ህልም ኖሮኝ አያውቅም በህይወቴ። ህልሜ መማር ነው። አባቴ ሲማር ስላየሁኝ፣ ትምህርት ምን ማለት እንደሆነ ስላየሁኝ፣ አባቴ ጓደኞች አሉ። ለምሳሌ አንድ story ልንገርሽ። ዶክተር አማረ ቢኖር ይባላል እና ቡና በጣም ይወዳል። አምባቸውም እንደዛው እና በ mug ነው የሚጠጡት ቡና። በቃ በ mug ከሰጠሻቸው በቃ በጣም ነው የሚጠጡት። እና የሚመስለኝ በልጅነት አይምሮ እኔ PhD ሲማር ሰው ቡና በ mug የሚጠጣ ይመስለኛል። እና ልክ ለ PhD I don't እኔ እንጃ እንግዲህ እንዴት በቃ mind ኤ ግን ተስሏል።
ትምህርቱ የሚያስጠጣ ነው። የተሳለብሽ
እና እስካሁን ድረስ እንደ ማሜ ቡና እንዴት ነው ምናምን ስለው አሁንም አልለመድሽም ይልና ይስቅብኛል።
አትጠጪም አንቺ ግን?
ቡና መጠጣት አልችልም እኔ። በቃ ቡና ከጠጣው ይረብሸኛል። ማጥናት አይደለም ማውራት አልችልም። ቡና ከጠጣው ይረብሸኛል በቃ። እና እንደዛ አይነት ነገር ነበረ።
ትተሽ መጣሽ፣ ሁሉንም ትተሽ መጣሽ። እና ከዛ የዶክተር አምባቸው ፋውንዴሽንን ጀምረሽ ነበር የሄድሽው።
ከዛ ወደ እሱ ገባሽ። እስኪ ምንድን ላይ ነው የሚሰራው?
አዎ፣ የዶክተር አምባቸው ፋውንዴሽን እንዳልኩሽ ስድስተኛ ወሩን ስናከብር ሂልተን ላይ ባደረግነው መርሃ ግብር ላይ የአደራጅ ኮሚቴ ነው አደራጅቼ የሄድኩት። የአደራጅ ኮሚቴ እና እማ ናት በዋናነት የምትከታተለው። ሰርተፍኬቱን አወጣች በአመቱ ማለት ነው። ከዛ በኋላ ደግሞ ከፌዴራል ቤቶች ኮርፖሬሽን የቢሮ የጽህፈት ቤት መቀመጫም ጠይቃ እሱን በመጠባበቅ ላይ ነበረች። እኔ እንደውም በጣም ደስ እያለኝ የመጣሁት ልክ እኔ ኤፕሪል ልመጣ March ላይ መሰለኝ ይሄ አሁን ያለንበት ጽህፈት ቤት የተሰጠን እና ያኔ በቃ ሄጄ ልክ እንደመጣሁኝ ቀጥታ ይህንን ማደራጀት እያደራጀች ነው የጠበቀችኝ። ከመስከረም ጀምሮ እኔ እጀምራለሁ አልኳት። እስከዛ ድረስ ግን እዚህ መጥቼ ምንም አይነት ነገር እያረኩ አልነበረም። ትንሽ በዛ ሰዓት እንትን ተፈጥሮብኝ ነበር። አንደኛ አቅም ኖሮኝ ይህን ድርጅት እመራዋለሁ ወይ የሚለው ራሱ ጥያቄ አለ። ምክንያቱም እኛ ምን ይመስለናል መሰለሽ፣ አሁን በጣም ብዙ ወጣት እንትን ላይ እያየሁት ስለሆነ፣ ስለተማረን፣ የሆነ ማስተር ስለኖረን፣ ዲግሪ ስለኖረን መስራት የምንችል ይመስለናል። ግን በጣም challenging ነው፣ ልምድ ይጠይቃል። ከመስከረም ጀምሮ ፋውንዴሽኑ ላይ መስራት ጀመርኩኝ። እማ ነበረች ስራ አስኪያጅ፣ ከእሷም ተቀበልኩኝ የስራ አስኪያጁን፣ እሷ ቦርድ ሰብሳቢ ሆነች። ከዛ በኋላ ነው እንግዲህ ፋውንዴሽኑ
ስለ ፋውንዴሽን የተማርሽው የወሰድሽው ኮርስ ነበር አይደል? ይሄን ለመምራት ይረዳኛል ብለሽ?
አዎ፣ አንድ training ወሰድኩኝ። አሁን East Africa Philanthropy Network የሚል meeting ላይ፣ ወርክሾፕ ላይ ተገኘው። በአጋጣሚ ሰው ጋብዞን ኬንያም ሄድን። የ members summit ነበረ። እዛም ሄጄ ሰዎችን አገኘሁኝ። ከሰዎች የሚያወሩትን አዳመጥኩ። ዝም ብዬ ነው የማዳምጠው፣ ምክንያቱም እዛ ጋር ያለው በሙሉ የፋውንዴሽን የ NGO world ላይ ያሉ ሰዎች ከ East Africa፣ ከኢትዮጵያ፣ ከኬንያ፣ ከኡጋንዳ፣ ከሩዋንዳ የመጡ፣ ከታንዛኒያ የመጡ በ NGO world ላይ ያሉ ሰዎች ናቸው የነበሩበት። እና ከዛ በኋላ Africa Philanthropy Network የሚባል ደግሞ አለ። እዛ ጋር አንድ training apply አድርጉ የሚል ወጣ። እዛ ጋር ያለውን apply አረግኩኝ። Leadership፣ ይሄ youth philanthropic leadership የሚል training አገኘው። እሱን apply ሳረግ እሱንም እዛ ጋር ተመረጥኩኝ። Selected ነሽ ብለው ሲልኩልኝ በጣም ነው ደስ ያለኝ። በጣም የሚገርም training ነበር። እሱም በጣም ረድቶኛል። Training ኦቹን አሁንም እየወሰድኩ ነው፣ ለወደፊትም ወስዳለሁ። ራሴን እያስተማርኩ እንግዲህ ፋውንዴሽኑን
ጅማሬውን ይዘሽዋል፣ መጨረሻውም እንደሚያምር አልጠራጠርም። ስለዚህ ዶክተር አምባቸው በራሳቸው ያሰቡት ያቀዱት የነበረ አለ፣ አንቺ ጨምረሽበት ነው እና ፋውንዴሽኑ ምንና እንዴት እንደሚሰራ ንገሪኝ።
ፋውንዴሽኑ የሚሰራው በአራት ዋና ዋና ዓላማዎች ላይ ነው። በ access to quality education፣ youth and women empowerment፣ study and research፣ climate change ላይ ነው የሚሰራው። ያው በዋናነት ምንድነው አምባቸው political leader ነው፣ economist ነው። በዛ ላይ ለትምህርት ትልቅ ዋጋ የሚሰጥ ጎበዝ ተማሪ፣ በልጅነቱ ጎበዝ ተማሪ እና ምሁር ነው። Researcher ነው፣ ጎበዝ ተመራማሪ ነው። ስለዚህ እነዚህን ነገሮች ከሱ quality ላይ ወስደን ትምህርት ላይ፣ ወጣቶችና ሴቶች ላይ፣ ጥናትና ምርምር ላይ እና climate change፣ እንዳልኩሽ የዓለም የ global issue ነው climate change። እነሱን ያወጣናቸው ከሱ quality ላይ ተነስተን ለዚህ ትውልድ ማስተላለፍ፣ እሱን መሰል ሀገር ወዳድ፣ ጎበዝ፣ selfless የሆነ መሪ፣ እንደዛ አይነት ወጣቶችን ማፍራት፣ ለሀገር መኖርን፣ ለሀገር ለመስራት ደግሞ መማር፣ ማወቅ፣ ራሳችንን በምንሰራበት ጊዜ ራሳችን ላይ መስራት እንዳለብን። ምክንያቱም አምባቸው በብዙ የኃላፊነት ቦታዎች እያለፈ ነው ራሱንም ደግሞ እያስተማረ የመጣው እና ያንን ጥሩ quality ውን ለአሁን ላለነው young generations ማስተላለፍ ነው የፈለግነው፣ አርአያ ማድረግ።
ያጋጠሙሽ challenge ኦች አልነበሩም? እስከምታስከፍቺው ድረስ ያለው መንገድ ቀላል ነበረ? ገጠመሽ challenge አልነበረም?
አይ፣ ምንም ነገር ሲጀመር ቀላል ሆኖ አያውቅም። ግን ምንድነው ያው የአምባቸው ስም ሲጠራ እንዳልኩሽ በሄድንበት በየትኛውም ቦታ በቀላሉ ነው የምንስተናገደው፣ በክብር በአክብሮት።
የእኛም ኃላፊነት ነው ነው የሚሉን ሁሉም በሄድንበት ቦታ challenge ኦች አሉ። ያው አንድ ፋውንዴሽን ምን እንደሚያስፈልገው፣ ምን እንደሚፈልግ የታወቀ ነው። ስለዚህ እስካሁን ድረስ እየተንቀሳቀሰን ያለው እራሳችን ከኪሳችን እያወጣን፣ በዙሪያችን ካሉ ሰዎች መጥተውም ምን እናግዝ፣ ምን እንርዳ የሚሉ ሰዎች ስላሉ በእነሱ ነው እየተንቀሳቀስን ያለ ነው። በአዲስ አበባ ላይ የምናደርገውን የመጀመሪያ ፕሮጀክት launch አድርገናል። ያ ፕሮጀክት Flow to Grow Boosting School Confidence for Girls የሚል ፕሮጀክት ነው። ይህ የመጀመሪያው ፕሮጀክታችን ነው። በአዲስ ከተማ ክፍለ ከተማ በሶስት ወረዳ በአምስት ትምህርት ቤቶች ላይ የምናደርገው ፕሮጀክት ነው። የፕሮጀክቱ ሀሳብ ምንድን ነው? ፕሮጀክቱን ከመቅረጻችን በፊት ያደረግነው ጥናት አለ። እሱ ጥናት ላይ ያው አዲስ አበባ ውስጥ ይኖራል ብለን ያልጠበቅነው ችግር በመኖሩ በወር አበባ ምክንያት ታዳጊ ሴት ህጻናት ከትምህርት ገበታ ከ3 እስከ 5 እንዲሁም አንዳንዴ እስከ 7 ቀን እንደሚቀሩ ጥያቄ ያቀረብንላቸው questionnaire ኡን የሞሉልን አስተማሪዎች፣ ርዕሰ መምህሮች ገልጸውልናል። እንደዛም ብሎ ደግሞ በመሳቀቅ፣ የራስ መተማመን በማጣት፣ bully ይደረጋለሁ በማለት በመፍራት ከናካቴውም ትምህርታቸውን የሚያቋርጡና ህይወታቸው ወደ ሌላ መንገድ እዚሁ አዲስ አበባ ውስጥ የሚሄዱ ሴቶች እንዳሉ ነው የተረዳነው።
እዚሁ አዲስ አበባ ውስጥ።
ስለዚህ እኛ እንደ አንድ ተቋም ለእነዚህ ሴቶች ምንድን ነው ማድረግ ያለብን ብለን ፕሮጀክቱን ቀረጽን። ይሄ ማለት ሴቶቹ ሌላ እኮ ብዙ factor ኦች አሉ አይደለ? ሴቶች እህቶቻችንን ከትምህርት የሚያስቀር፣ ከዛ በተጨማሪ ደግሞ ይሄ በተፈጥሮ እነሱ ሊከላከሉት በማይችሉት ነገር ምክንያት ከትምህርት ቤት ገበታ መቅረት በጣም፣ ያም ደግሞ መሀል ከተማ ላይ አዲስ አበባ ውስጥ ይሄ ነገር በመኖሩ እዚህ ላይ ታላሚ አድርጎ የሚሰራ ፕሮጀክት ነው። መቀመጫችን አዲስ ከተማ ክፍለ ከተማ ነው፣ ተክለ ሃይማኖት ቤተክርስቲያን ፊት ለፊት። ሁለተኛ website አለን። Website ኣችን ላይ contact ኦች አሉ፣ ኢሜይሎች አሉ፣ ስልክ ቁጥሮች አሉ። ከዛ በተረፈ ደግሞ ዶክተር አምባቸው ፋውንዴሽን ቢል ብሎ መጥቶ ማነጋገር፣ ቢሮ ድረስ መጥቶ ማነጋገር ይቻላል። እኛ በጋራ ለመስራት፣ በጋራ አላማውን ለማሳካት ዝግጁ ነን፣ ክፍት ነን። ቢሮአችን ሁልጊዜም ክፍት ነው። አምባቸውን የመሰሉ ሰዎችን ለማፍራት በምናደርገው ሂደት ውስጥ ያንን ለመቀላቀል የሚፈልጉ፣ አምባቸውን የሚወዱ፣ አምባቸውን የመሰለ ትውልድ መፍጠር የሚፈልጉ የተለያዩ አካላት ከኛ ጋር በጋራ ለመስራት ጥሪያችንን እናስተላልፋለን።
ይህ ቢሮሽ በጣም ነው የሚያምረው፣ አላማውም በጣም ያምራል። በዚህ በሚያምር አላማ ላይ በሚያምር ቢሮ ሆነሽ በጣም የተሳካ ስራ እንደምትሰሪ በመልካምነት፣ በቅንነት፣ በሀገር ወዳድነት መንፈስ ነው ተነስተሽ ያለሽው እና የተሳካ ስራ እንደምትሰሪ አልጠራጠርም። ብዙ ዶክተር አምባቸውንም እንደምታፈሪ አልጠራጠርም። ግን ቢሮሽን እንዴት ነው ያገኘሽው? በጣም view ያምራል፣ ጸጥታው ያምራል፣ ያለው የውስጡ ቅዝቃዜ መንፈስ፣ ሁሉ ነገሩ እጅግ ውብ ነው እና እስኪ ስለ ቢሮሽ ለአንቺስ የሚፈጥርብሽ እንደ እኔ የተሰማኝ የተሰማሽ ነው?
አዎ፣ ልክ ነው። ምንድነው መጀመሪያ ላይ ተክለ ሃይማኖት አካባቢ ነው የተሰጠን ሲባል ብዙ ሰው አሁንም mind ውስጥ ያለው ያው ተክለ ሃይማኖት አካባቢ ለቢሮ ምቹ ነው የሚለውን ነገር አሁንም ሰዎች comment ያደርጉኛል። የት አካባቢ ነው ቢሮአችሁ ሲሉን ተክለ ሃይማኖት ስል እንዴ እዛ አካባቢ ቢሮ አለ እንዴ ይሉኛል። እንግዲህ ያላቅም ወይ ግርግር ይበዛዋል ወይ የስራ ቦታ የስራ አካባቢ ስለሆነ ለዛ ሊሆን ይችላል። ብዙ እዚህ የምታየው የሚያነቃቃሽ ነው። እንደውም እኔ የሚገርምሽ ሳየው በጣም ነው ደስ የሚለኝ። ምክንያቱም ሰው ሰርቶ ማደር እንዳለበት ማሳያ የሆነ ቦታ ነው ለእኔ ተክለ ሃይማኖት። እና ስመጣ ምንም የሚረብሽ ድምፅም የለም። ይኸው አሁን እንደምትሰሚው የሚረብሽም ድምፅ የለም፣ ጸጥታ አለው። እኔ እንግዲህ ማጋነን አይደለም በነገራችን መታችሁ ማየት ትችላላችሁ።
ላይ አይደለም።
በነገራችን ላይ ደግሞ የተክለ ሃይማኖት አደባባይ በጣም ምርጥ አደባባይ ነው። በጣም green ነው። በደንብ ነው የሚንከባከቡት። እኔ በጣም ነው ደስ የሚለኝ እና ልክ መስኮቴን ስከፍት የማየው እንትን ሙሉ green ነው እና እንዲያውም እንትን ምንድን ነው ቤሉስ Window Fashion ትባላለች። ገሊላንም በዚህ አጋጣሚ ማመስገን ፈልጋለሁ። የ office ኤን Curtain፣ office curtain ኑን እሷ ነች እንትን ያለችልኝ እና office curtain ኑ ራሱ ህልሜ ነው። በነገራችን ላይ እንደዚህ ነው የምከፍተው፣ እንዲህ ዝም ብሎ መጋረጃ ሳይሆን የምወደውንም እና እየነገርኳት እየሳቀች ነበር። በቃ ህልሜን ነው own ያረግሽልኝ እያልኳት ነበር። እሷም ፋውንዴሽኑን ለማገዝ፣ ለእኔ አይደለም፣ ፋውንዴሽኑን ለማገዝ ካላት ፍላጎት የተነሳ ነው። እግዚአብሔር ይመስገን office ኤ በጣም ነው የምወደው። እንግዲህ እግዚአብሔር ሰው ማግዝበት፣ ሰው ለኢትዮጵያ የሚተርፉ ትውልዶችን የምናግዝበት የምናፈራበት ያድርግልን።
አሜን። ቅድም ሳልልሽ ያለፍኩትን አንደኛ ብዙ ጊዜ ታተያማን ከእናንተ ሌላ ሁሌም ስሰማ ታተያማንን እሰማለሁ። አሁንም በዚህ ቁጭታችን ብዙ ጊዜ ታተያማንን ትጠሪያቸዋለሽ። ስለ ታተያማን የትንሽ ነገር ብትይኝ።
እሺ፣ እታተያማን፣ ያው እታተያማን በነገራችን ላይ በጣም የምትገርም ሰው ናት። በጣም ጠንካራ እናት ናት። ለእኛ ደግሞ ጥሩ አያት ናት፣ አስተማሪያችን ናት። እታተያማን ብዙ አይነት quality ዎች ያሏት ናት እታተያማን እና ዘመናዊ ናት ደግሞ በነገራችን ላይ በጣም ዘመናዊ ናት እና እኔን በጣም ነው በቃ እኔ የማደርገውን ነገር ሁሉ እያንዳንዱን ነገር ከጎኔ ናት እታተያማን። እና ማስታውሰው እንዲያውም ድሮ ልጅ ሆነን ማንጎ ነበረ እኛ ቤት ባህር ዳር። ያው ማንጎ በየቤቱ አለ። በቃ ትወጣና ከዛ ግንቡ ላይ አጥሩ ላይ ትወጣለች። የድንጋይ አጥር አይደለም፣ እዛ ጋር ትወጣና ማንጎ እየቆረጠች ለእኛ ትሰጠናለች። እና አምባቸው ይሄን ስንነግረው በጣም ነበር የሚስቀው። ምን አለ እንደው ፎቶ ብታነሷት ምናምን እና ይቆጨኛል። አሁን በሰዓቱ እኛ እንስቃለን እንጂ እንደውም እኔ ፎቶ
እሳቸው እኮ ከመሳሳት ነው እንዳትወድቁ።
አዎ፣ ራሷ ወጣ ራሷ በዛ እድሜ አስቢኝ፣ ይሄን ያህል ነው ጥንካሬው አለልሽ ነው። እኛ እንኳን እዛ እድሜ ላይ ደርሳ አምባቸውንም ያህል ልጅ አድርሳለች። እንግዲህ ትልቅ ናት እና ግን ጥንካሬዋ ይገርመኛል። አሁን ራሱ ካደግኩ በኋላ ደግሞ መሰንቆ፣ by the way ሙዚቃ መሳሪያ መሰንቆ በጣም ነው የምወደው። አምባቸው በጣም የመሰንቆ ሙዚቃ በጣም ነው የሚወደው። ቀረርቶ፣ ይሄ መሰንቆ ያለበት ባህላዊ ሙዚቃ በጣም ነው ሙዚቃ የሚወደው እና
ከቻይና ከመጣ እኔ እኮ መቻል እፈልጋለሁ።
መሰንቆ ስሰማ በቃ የሆነ ነገር ነው የሚወረኝ እና መልመድ አለብኝ ብዬ መሰንቆ ልማር ስል በጣም ሳቁብኝ፣ ጓደኞቼ ሳቁብኝ፣ ቤት ውስጥ ሳቁብኝ። ሰው እንዴት መሰንቆ ልማር ይላል? ሴት መሰንቆ ይዞ ብዙም አይታወቅም። አንድ እንዲያውም የደሴ ባህላዊ ቡድን ነው እዛ ጋር እንዲያውም አንድ ማሰንቄት አለች እንደዚህ የምትመታ ሴት እና እሷን አሳየዋቸው። የለም ለምን ትላላችሁ? እሷ እኮ አለች። እና እኔ ማሰንቆ ከወደድኩ ምን ያስቃል? ባይሆን ክራር ተማሪ ይሉኛል። ሄጄ ራሱ ሙዚቃ ትምህርት ቤት እዚህ ቄራ የሆነ ትምህርት ቤት ነበር የሙዚቃ መሳሪያ ትምህርት ቤት ልመዘገብ ስል ግራ ገብቷቸዋል። መሰንቆ ምናምን ብለው ማለት ነው። እና እኔ በጣም ነው መሰንቆ በቃ እማራለሁ ብዬ ሞክሬያለሁ። በነገራችን ላይ ግን ከባድ ነው ወይ ከባድ ስለሆነም ይሆናል ሰው ተያለኝ እንጂ በሴትነት አይመስለኝም። እና ከባድ ነው ግን አሁንም እቀጥላለሁ።
ትቀጥያለሽ፣
ምንም መሰንቆ እና ለአምባቸው ስነግረው በቃ በጣም ሳቀ፣ ገረመው። እንዴት አሰብሽው በቃ እና ተማሪ ነው ያለኝ እሱ ነው እንጂ ሌላው ሰው በጣም ነው የሳቀ። እታታያማንን ግን ሳወራት በጣም ነው በቃ ዝም በያቸው ሸዋዬ፣ እኔ ማስንቆ አሰራልሻለሁ ከወሴት ወሴት ድረስ በእግሯ ነው የሄደችው። ከአቄቶ ወሴት ሄዳ፣ ወሴት ማለት ያ አካባቢው ብዙ አዝማሪዎች የሚወጡበት መሰንቆ እዛ በቃ original ኡ እዛ ነው ያለው እና ወሴት ድረስ ሄዳ በእግሯ አሰርታ መሰንቆ ላከችልኝ። እና እታታያማን ማለት ምልሽ remote ገጠር ላይ ያለች አያት እንደዚህ አይነት ነገር ላይ ብዙም አይደለም ምልሽ ባለን experience ማለት ነው።
አሜን አሜን።
እና እታታያማን በጣም ልዩ ሴት ናት፣ ጀግና ሴት ናት፣ የጽናት ተምሳሌት ናት፣ ጎበዝ ናት። ግን እሷም በኋላ ላይ ሰው ናትና ተረታች በልጇ ሞት። የልጇን ሞት አምኖ መቀበል፣ ጥቃቱን መቀበል እሱን አልቻለችም እና ልጇ ባረፈ በ6 ወር ውስጥ እሷም አረፈች ማለት ነው።
አንቺም ዶክተር አምባቸው ሰሩሽ፣ ዶክተር አምባቸውን ደግሞ ታትያማን የሰሯቸው እና ምንም ሰው የተሰጠውን እንደሚቀበል ግልጽ ነው ማለት ነው። ማሳያ ይሄ አንዱ ማሳያ።
አዎ፣ ይሄ በጣም ጥሩ እይታ ነው። እንደውም ብዙ ጊዜ ብዙ ሰው አያነሳውም፣ ግን በጣም ትክክለኛ አገላለጽ ነው። የታታያማን ጥንካሬ፣ የታታያማን ጽናት፣ መንፈሷ ራሱ አምባቸውን አጠንክሮታል። በልጅነቱ ይህን ሁሉ ኃላፊነት እንዲሸከም እና ተሸክሞ ውጤታማ እንዲሆን ዋናው እንትን የእናቱ ነው የታታይ አማን።
ለያዝሽና ማለት ነው። ዛሬ ቀኑ ማን ነው?
ገብርኤል።
ቀኑ ዛሬ ገብርኤል ነው።
አጋጣሚው
እናንተ ቤት ገብርኤል ትልቅ ትርጉም አለ። ይሄ የኋላው
በጣም አመሰግናለሁ። በስመ አብ በጣም ነው የሚያምረው።
ማዝዬ እውነት ከልብ ደስ ብሎኛል። ደስ የሚል ቆይታን ያደረግነው እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ውድ የምልክት ቤተሰቦች፣ ይሄን የመሰለ ቆይታ ከዶክተር አምባቸው ልጅ መዓዛ አምባቸው ጋር አድርገናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ሰላም ሁኑ።